ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ውድ የማርሸት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። ክብር ይስፋ ለመድኃኔዓለም። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እንግዲህን ዛሬ ወደ ሀገር ቤት ልሄድ ነው። ያው already 8 አመት በሉት፣ ያው ስምንተኛ አመቴን ይዣለሁ ባህሬን ላይ ማለት ነው። ሄጄ አላውቅም እስካሁን። እንግዲህ የመጀመሪያ ወደ ኢትዮጵያ ስገባ ማለት ነው። እና ይኸውላችሁ በነገራችን ላይ ቤት ሲቀየር ደግሞ የሆነ ከቦታ ቦታ ብቻ ስትዘዋወሩ በቃ እንዲሁ ይሄ ሁሉ የት ነው፣ ከየት ነው የመጣው እቃ ይሄ ሁሉ? ቆይ የእናንተ የራሴ ነው ወይ ብላችሁ፣ የኔ ነው እንዲህ ብላችሁ ራሱ እንትን እንድትለው ያደርጋችኋል። የምር በቃ ተጠይቃላችሁ ራሳችሁን፣ ይሄ ሁሉ የማን እቃ ነው፣ የኔ ነው ወይ ትላላችሁ። እና አሁንም የተከሰተው አሁን ላይ እንደዚህ ይሄ ሁሉ የኔ እቃ ነው። ስገዙት በነገራችን ላይ እንትን አይልም፣ አይታወቃችሁም። ግን በኋላ ላይ ነው ቤት ስትቀይሩ ምናምን የምታውቁት ማለት ነው። እና አሁንም ይሄ ካርጎ ላደርግ ነው ቀይን ማለት ነው። እና እንግዲህን ከገዛሁት ቆየሁኝ። ያው ገባለሁ፣ የሆነ ሰዓት እገባለሁ ላለሁኝ፣ ከዛን እተወዋለሁኝ፣ መልሼ እገባለሁ ላለሁ፣ ከዛ እተወዋለሁኝ። እንደዛ እያለ እንደዛ እያለ ያው አሁን ላይ ደርሻለሁ ማለት ነው። የዛሬ 4 አመት እንደዛ ላይ ነው በነገራችን ላይ ልገባ ያሰብኩት ማለት ነው ወደ ኢትዮጵያ። በቃ በጣም እፈልግ ነበር የዛን ሰዓት መግባት። ከዛን ያው ነገሮች አይስተካከሉም፣ የእውነት ለመናገር አይሞላም። ይሄ ገና የመጀመሪያ ጊዜ ከኮንትራት እንደወጣሁኝ አንድ ወር ሰርቼ እንደዛ አካባቢ በቃ የሆነ ሱቅ ወጣሁ ማለት ነው፣ እቃ ምናምን ለመግዛት። እና ይሄን አየሁት። በቃ ሻንጣ ያስፈልገኛል ብዬ አንድ ብርድ ልብስ። በነገራችን ላይ እኔ በጣም እወዳለሁኝ ወይን ጠጅ color ልብስ ማለት ነው። እኔ በጣም ምናምን የምወደው ወይን ጠጅ color እና ይሄ ራሱ ወይን ጠጅ ነው። ይሄም የሱ አለባበስ ይሄም እንደዛ ነው። ብቻ በአብዛኛው እኔ በጣም ወይን ጠጅ ነገር እወዳለሁኝ እና ይሄንንና ወይን ጠጅ ኢትዮጵያ ልኬዋለሁኝ እሱን ማለት ነው። ወይን ጠጁን፣ ወይን ጠጅ እንትን አልጋ ልብስ እና ይሄን ገዛሁት። ይሄ የዛሬ ስንት ዓመት በሉት እንግዲህ በጣም ቆይቷል ሻንጣው። እኔም አልጣልኩትም፣ ግን በጣም እቃ ይዟል። ሀሪፍ ሻንጣ ነው። ይሄ አሁን በቃ already 7 አመቱ ማለት ነው ከኔ ጋር። እና አሁን ያው ወደ ሀገሩ ሊሄድ ነው። ምን ወደ ሀገሩ፣ ወደ ሀገሬ እንግዲህ ላስጎበኘው ሊሄድ ነው ልበላቸው። እና ይሄ በጣም ቆይቷል። ይሄ أكيد 4 አመት ይሆነዋል። ይሄንኛው አዲስ ነው። ይሄ አዲስ የገዛሁት ነው። የሆነች ልጅ እጇን ለመስጠት አሰበች እና ከዛ ለመስራትም አሰበች፣ ግን ስራ ጠፋ። ደግሞ ለመቅረትም እንትን አለች፣ ስራም እዚህ የለም። ወደ ኢትዮጵያ ደግሞ ለመግባት ፈለገች። ኢትዮጵያ ደግሞ ሲገባ ሰጥታችሁ እጅ ደግሞ ከሆነ በእነሱ ከሆነ ትኬት እንትን የሚሉት ምንድነው የሚያደርጉት? ወይ 30 ኪሎ እንደዛ ብቻ የሚፈቀደው ማለት ነው። እሷ ደግሞ ሁለት ነበረ ሻንጣ የነበራት፣ ይሄና ሌላ አንድ ሻንጣ ነበራት። ያንን አንዱን ወሰደች already። ይሄንኛውን በቃ የትም ልታደርግ በቃ የት ታድርገው፣ በቃ እኔ ገዛሻለሁ ብዬ ይሄንን ገዛኋት ማለት ነው። ይሄንን አሁን እኔ 30 ኪሎ ሙሉ 30 ኪሎ አይፈቀድም። በቃ የሆነ 25 እንደዛ ሲል ላይ እንትኑ ይሄ ምንድን ነው 25 እንደዛ ይበቃዋል። እና ለምን እዛ ሊያስወጣችሁ ይችላሉ ኪሎ በዝቷል ብለው ማለት ነው። ስለዚህ እናንተ ደግሞ ምንድን ነው ማድረግ ያለባችሁ? ኪሎ ይፈቀዳል ከሚባለው ቀነስ አድርጋችሁ፣ ለምን ተረፈ ብለው እንትን እንዳይሉ ማለት ነው። ይችኝት አዲስ ናት። እቺ ታስታውቃለች። በቀደም ለታ ነው። እኔ በነገራችን ላይ ካርቶን ነበረ መግዛት፣ ማን ነው በርሜል ነበረ መግዛት የነበረብኝ፣ ግን እኔ እንደ አጋጣሚ በቃ በርሜል ከዚህ በፊትም ስለላኩኝ አልፈልግም። አንደኛ ይሄም አለ ሻንጣ፣ ይሄም አለ፣ ይሄም ስላለ በቃ 2ቱን ኪሎ በራሴ ትኬት እቆርጣለሁ ብዬ አሰብኩኝ እኔ ማለት ነው። እና 2ቱን ኪሎ እኔ በእጄ ይዤ ከሄድኩኝ ይሄንኛውንም 10 ኪሎ ይፈቀዳል ስለተባለ ለእሱ ነው የገዛሁት ነበር። ይሄንን በቃ already እኔ በራሴ ትኬት ቆርጬ ለመግባት ነበረ፣ ግን ሳስበው ሁሉ ነገር በጣም ግራ ያጋባል። ከዛን በቃ እኔ በራሳቸው ትኬት ስንትም ቀን ስንትም ቀን የሰሩ ስንትም ቀን በራሳቸው ትኬት ይላኩኝ ብዬ አሁን በቃ ይሄንንም ካርጎ ውስጥ አድርገዋለሁ። ይቺ አዲስ ናት። ይቺንና ይቺን አንድ ላይ ነው የገዛኋቸው። ያንንም እንደዛው ማለት ነው። ይሄ ሻንጣ ይጠቀለላልም ደግሞ ማርዘምም ስትፈልጉ ታረዝሙታላችሁ፣ መጠቅለልም ስትፈልጉ ደግሞ መጠቅለል ትችላላችሁ። Already እንደ ልብስ ስለሆነ እኔ ጠቅለሌ ምን አደርገዋለሁኝ ከልብሱ ጋር ከታች አድርጌ ወስደዋለሁኝ ማለት ነው። ለምን አልጥለውም? አንደኛ አዲስ ነው የገዛሁት፣ ሁለተኛ ደግሞ ኢትዮጵያ በሄድ ያገለግለኛል። ግን ያው አዲስ ስለሆነ ሲቀጥል ማንስ ይገዛኛል ግዙ ይብላቸው እዚህ ማንም ይገዛኝ የለ እንጂ የሚገዛ ቢኖር ይሄንንና ይሄንንም ቢሆን በረካሽ ሸጠው ነበረ። በርሜል ገዝቼ ማለት ነው። ለምን ጥቅልል አድርጌ በበርሜል ነበረ ዕቃ መውሰድ የፈለኩት። ይሄንንም ደግሞ አንደኛ እኔ በቃ እንትን ባይልም ግን በጣም የምወደው ሻንጣ ነው። የቆየም ሻንጣዬ ስለሆነ እኔ እወደዋለሁ። ከሌሎቹ አሁን ይሄን ነው የምወደው። አብሮኝም ስለኖረ መሰል አላቅም። ቢያንስ አርጅቷል፣ ግን እኔ እንጃ እወደዋለሁ ብቻ። እና አሁን ይሄም አለ እዛም ጋር አለ። አሁን ካርጎ አደርገዋለሁ። እኔ በጣም ነው እኔ አሁን ያስጨነቀኝ። አንደኛ ለብቻዬ ነኝ፣ ለብቻዬ ነኝ። ይሄን ስጦታ ነው ሰው የሰጠኝ፣ ጓደኛዬ ናት የሰጠችኝ። ይሄኛውም ይሄንን እነዛን አንድ ላይ ናቸው የገዛኋቸው ማለት ነው። ግን አይረባም። በነገራችን ላይ በጣም ሙቀት በነገራችን ላይ ምንም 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 አይችልም። እንደዚህ አይነት ነገሮች ሻንጣዎች አይረቡም፣ አትግዟቸው ማለት ነው። ለምን እንትን ይላሉ የሆነ የመያዝ እጅ ላይ እንደዚህ አሁን እንደዚህ ያጣብቃል ማለት ነው። ሙቀቱ ነው መሰለኝ። እና ይሄ ደግሞ ለአባቴ እንትን ያልኩት ነው እና አሳያችኋለሁ። ብቻ ይሄንን ከፋፍቻ አሳያችኋለሁኝ ደግሞ እስኪ።
እሺ ውዶቼ እንዴት ናቸው? ተመልሼ መጥቻለሁኝ። እስኪ አሁን ደግሞ እንደዚህ ቁጭ ሻሽም እየለበስኩ ነበረ፣ ለዛ ነው። አሁን ደግሞ እየፈታሁኝ አሳያችኋለሁ። ሰው ቢኖር መልካም ነበረ። ያው ሰው ያግዛችኋል አንዳንድ ነገር እና አሁን እኔ ለብቻዬ ስለሆንኩኝ የሆነ ግራ ገብቶኛል። የማነሳው የምጨብጠው የእውነት በጣም እኔ እንደዚህ ነው ብዬ ልነግራችሁ አልችልም። ሰው ቢኖራችሁ ይሄን እንደዚህ አድርግ፣ ይሄን እንዲመልሹ፣ እንደዚህ አቅኙ ምናምን ሲላችሁ ሰው በቃ እንትን ትላላችሁ። ግን ለብቻዬ ነኝ፣ እንዴት ላድርገው? የእውነት ሰው ለሰው መድኃኒቱ ነው ይባላል። ሰው ለሰው መድኃኒቱ ነው እና አሁን እኔ ማለት ነው ይሄ ሁሉ አሁን እቃ አላሰብኩም። የምር እንደዚህ ይጠራቀማል ብዬ ምናምን በእውነት በፍጹም በፍጹም አላሰብኩም ማለት ነው። ይሄንን አዲስ አበባ ለብሰዋለሁ ይዤ ልሄድና ግን ጫማ እንደዚህ አሁን ለምሳሌ እንደዚህ አይነት አያችሁት፣ እንደዚህ አይነት ጫማ አትግዙ። በእውነት ለመናገር ይሄን አልለበስኩትም እስካሁን፣ ግን በቆየ ቁጥር ምን ይሆናል የሆነ የመላላጥ ባህሪ ያለው። ይሄ አሁን የቦርሳዬ አይነት ነው። ይሄ የቦርሳዬ አይነት ነው ይሄ ማለት ነው። እና እንደዚህ አይነት እንትና አትግዙ። እኔ አሁን እዛ ሄዶ ትንሽ እንዲሁ አስፋልት አስፋልት ላጥ ላጥ ያደረገኝ ይሆናል እንጂ ብዙም አይረባም። እኔ ማለት ነው ምንድነው ችግሬ መሰላችሁ? ችግሬ ሁሉ አማረሽን ገበያ አታውጧት ይባላል። ግን ይሄ እውነት ነው። በነገራችን ላይ ገበያ ማን ነው ሁሉ አማረሽን ገበያ አታውጣት። ገበያ እኔ ከወጣሁኝ በቃ ያየሁትን ነገር ነው የምገዛው። ብሬን ራሱ ለዛ ነው የማልይዘው። የምር አሁን ላይ ቆጨኝ፣ አሁን ላይ ቆጨኝ። ለካስ ብሬን ቢይዝ ኖሮ አልኩኝ፣ ብሬን ቢይዝ ኖሮ እኔ በደረስኩ ነበረ። ግን ብር አልይዝም። በቃ የሆነ ሱቅም ከወጣሁኝ ኦንላይን አሁን ላይ አይደለም። በነገራችን አሁን አሁን ተሻሽያለሁ። ያው እንደው ብሬ ካለቀ በኋላ ወይ ደግሞ እንደዚህ እንደው አሁን ግን እንደው እንትኑ ካለፈ በኋላ ቢቆጨኝም አሁን ላይ በጣም ከድሮ ተሻሽያለሁ። ግን ድሮ ከሰውም ጋር ብሬ ልስራ ያች ልጅ እንደዚህ ኦንላይን ላይ ያየችውን ነገር የምትገዛ ከሆነ እኔም እንደዛው ነኝ። በቃ እሷ ምክንያቱም ሱቅ አብሬ ከወጣሁኝ ገዝቼ የምመለስ ሰው ነኝ። ስለዛ በፊት ላይ አሁን ከኔ ማርያምን ከኔ በጣም ተማሩ፣ ከኔ በጣም ተማሩ። አሁን ይሄ ማለት ነው። አሁን ይሄን ስልክ ይዩት፣ አሁን ወለቀ ማለት ነው። የሆነ ሰዓት ላይ ካርቶኑ እዚህ ውስጥ ነው፣ አንደኛው ውስጥ ነው፣ ምን ውስጥ እንደሆነ እንጃ። ይሄ አሁን ማለት ነው፣ ይሄ አሁን ተሰብሯል። ቀዩ ሻንጣ ላይ ነበር ያደረኩት ማለት ነው። ቀዩ ሻንጣ ላይ ይሄንኛው ስልክ የድሮ አይነት ስልክ ናት። ኦንላይን ላይ ነው ያየኋት እና እዛ ሳየው በቃ እንትንም አለው ምናምን ምናምን ሲሉ እስኪ ልሞክረው ብዬ ግዝት አደረኩ። ግን ዝም ብሎ የተለጣጠፈ ነው። ዝም ብሎ ነው አሁን የተለጣጠፈ መሆኑ ያወቅኩት ማለት ነው። ከዛ አሁን እንዴት እና እንዴት እንደሆነ አላውቅም፣ ተሰብሯል። አሁን እና ልግጠምህ ብለው ወየት ወየት ይግባ። አሁን እንትን ግን ትሰራለች ይቺ መሰበሯ እንጂ ትሰራለች። ድንጋዩን ሳበራው ስከትበት ይበራል፣ ያስጠቅማል። ግን ደግሞ እዚህ ጋር ተሰብሯል ነው ችግሩ። ይሄ ማጠፊያና መመለሻና መቀለሻዋ ተሰብራለች ማለት ነው። እዚህ ሳሳየው እንትን አለ፣ ምንድን ነው ስሙ? እዚህ ሳሳየው ይሄ ተሰብሯል አይገጠምም ማለት ነው። እና ኢትዮጵያ አሁን ምን ምን አሁን እኔ እንትን ያልኩትን ቆይ ላሳያችሁ፣ እንዴት ላሳያችሁ። አሁን ይሄንኛውን ሻንጣ ቆይ ወይ ወደቀ፣ ቆይ ላሳያችሁ። አሁን ይሄንን እዩት። አሁን ይሄ በአብዛኛው ሻንጣ ነው ያደረኩበት። ሻንጣ ራሱ እርስ በእርሱ ላይ እንትን ሲል ማለት ነው። እዩት፣ እርስ በእርሱ ሻንጣውን ስደራርቡበት እንደዚህ የመጫን እንደዚህ የመጉዳት እንትን አለውና አሁን ይሄ እንደ ልጅ እንግዲህ ይብላል፣ ግን ያው ይነሳል፣ መነሳት ይነሳል። ግን በቃ ዝም ብሎ ነው እቃ የሚጠራቀምባችሁ። የምር በቃ አታውቁትም እቃውን ማለት ነው። እንዲህ ነው ብላችሁ ቻህን ጃኬት ናት እንትን የጠለብኳት ናት። በአብዛኛው ግን እገዛለሁኝ እንትን እላለሁ። ይችኝት ምንድን ነው መሰላችሁ? እጣን ማጨሻ ናት። የሆነ ሰዓት ነው በቃ እንደ ድንገት ነው በቃ እኔ እንዲያልኳችሁ የሆነች እቃ ሳይ መግዛት ወዳለሁ እና ይቺ አሁን ሸክላ ናት፣ እጣን ማጨሻ ናት። እንደዚህ ናት። ግን ካልተሰበረኝ ነው ወደ ኢትዮጵያ ስገባ ካልተሰበረኝ ነው አሁን ይቺ እና ጠቀልላታለሁ ብያለሁኝ። ከሰው ጋር አሁን ቢኖር ሰው የሚቀርጸ የነበረ ግን እኔ ሰው ደግሞ የለኝም ችግሩ። እሺ ይሄ አሁን ይሄንን ገዝቼው ቆንጆ ነው ብዬ ከኦንላይን ነው ያዘዝኩት፣ ግን ሲመጣ ምንም አያምርም። ይሄ ደግሞ ምን መሰላችሁ ሻማ መስራት ፈልግ ነበረ ማለት ነው። አሁን ግን በአንድ ላይ አድርጌያቸው ነው እነዚህ። ይሄ ማሰሪያ ነው ፀጉር እና ይሄም አለ በዚህም በኩል አለ ታች ማለት ነው። ብቻ የቆየ ሻንጣ ናት። የሆነ ሰዓት እንትን ብያት እኔ እቃ አስቤው ምናምን ምናምን እንደዚህ የገዛሁት እንዳይመስላችሁ፣ አስቤ ምናምን ገዝቼ እንዳይመስላችሁ። ሁሉንም የሆነ በአጋጣሚ ነው የምገዛው። አስቤ የገዛሁት የምለው ነገር ምን እንደሆነ ታውቃላችሁ? አስቤ የገዛሁት ብዬ የማወራው ከሺኤን ላይ ምናምን ምናምን እንደዚህ ከኦንላይን ማለት ነው። የዛን ሰዓት በቃ አስቤው የምለው። አሁን እነዚህ የሻማ ማምረቻዎች ናቸው። ለዛ ነው በአንድ ጠቅልላ አድርጌ ያስቀመጥኳቸው ማለት ነው። የሻማ ማምረቻ ናቸው እነዚህ። እዛ ካርጎ እንትን ላይ ካዩ ወረቀት ጥሩ አይደለም ይላሉ እና መነሳት አለበት ወረቀት ግን ስታደርጉ ካርጎ ማለት ነው።
እንዲህ አንድ ሳት ብሎ የገባ ነው እንጂ ከዚህ በፊት እኔ ቆርጬዋለሁ። እና አሁን ይሄ ነው እቃው። ይሄ በዚህ ጋር ያለው አሁን እቃ ይሄ ነው። ቆይ በዚህኛ ያለውን ደግሞ ላሳያችሁ። አሁን ካርጎቹ ሲመጡ ቆይ ይሄ ነው። አሁን ካርጎቹ ሲመጡ እንትን ይላሉ። እነዚህ ምን መሰላችሁ? ፀጉር ላይ የሚታሰሩ ናቸው። እነዚህ ሁሉ ማለት ነው። ፀጉር ላይ የሚታሰሩ ናቸው። ፎጦዎች ምናምን እንደዛ እንደዛ ነገር ናቸው። ይሄም አሁን እንትን ነው። ይህችን ላሳያችሁ። ይህች ከኢትዮጵያ ወደዚህ ስመጣ እህቴ ናት። ይችን ገዝታ ደግሞ የሆነ ጥንጥዬ ደብተር ናት እንዲች የምታክል እሷን ገዝታ ስልክ ቁጥር እንዲጽፍበት ማለት ነው። እና ይችን ሰታኝ ነው እና ገዝታ እህቴ ማለት ነው። የድሮ አስባችሁታል። እና ግን እቃ መጣል አልወድም። እንዲያረጊት ስላችሁ እቃ ጥላለሁ፣ ግን ደግሞ የሆነ ማስታወሻ ነው ብዬ የያዝኩትን ነገር ግን አልጥልም። እበደን እበደን እኔ ሰው ማስታወሻ ነው ብሎ ከሰጠኝ የሆነ ነገር አልጥልም። ፎቶ እንኳን ሰው ሲልክልኝ በጣም የማስቀመጥ ሰው ነኝ። ግን በፊት ማለት ነው። አሁን ላይ ግን እንኳን ፎቶ እንኳን እንደዚህ የራሴንም ራሱ ነገር መያዝ አሁን ላይ እንትን ብሎኛል። አልይዝም። አሁን ላይ እቃ እንኳን እንደዚህ እንትን ብዬ ምናምን ነገር ላ ወይስ ይሄ የቻርጀር ወደ ይሄ እንትን ነው፣ ምንድን ነው ስሙ? ይሄ ማለት ነው። እንደዚህ አይነት እንትን ነው።